እንደምን አላችሁ፣ እንደምን ሰነበታችሁ ውድ የዩቲዩብ ተከታታዮች፣ እንኳን ወደ ቻናሉ ተመልሶ መጡ። አዲስ ኖት subscribe አድርጉ፣ ቻናል መቀላቀሉን አይርሱ። እንግዲህ በዩቲዩብ ነው እየተከታተላችሁ የምትገኙት። በጣም አመሰግናለሁ ቪዲዮዎችን ብታዩልኝ ምናምን እላለሁ። እና ደግሞ ቀጥታ ወደ ቪዲዮ ስገባ subscribe ያላደረጋችሁ ሰዎች subscribe ማድረግ እንዳትረሱ፣ like ያላደረጋችሁ like አድርጉ። ቀጥታ ወደ ቪዲዮ ይገባሉ። ከዚህ በኋላ ግን ይሄ I think 26ኛ ቪዲዮ ነው። እስካሁን 26 ቪዲዮዎች ዩቲዩብ ላይ upload አድርጌያለሁ። ከነዛ 26 ቪዲዮዎች ውስጥ እንትኑ አልጠበቅም ነበር። ቪዲዮዎች step by step አለ እንትናቸው የሆነ የፕሮግራም ይዘት አልሰጠሁትም ነበር እና አሁን የፕሮግራም ይዘት ስሰጠው ደግሞ ምን ይሆናል መሰላችሁ? አሁን ለምሳሌ እኔ ምጽፈው አለ content ማለት የዩቲዩብ content ምጽፍበት ደብተር አለ። በሱ ደብተር ላይ ምጽፈውን ነገር ለእናንተ አነባለሁ። ካነበብኩኝ በኋላ ያን ያወራሁትን ነገር ደግሞ ማንበብ ብቻ ሳይሆን አስረዳለሁ ማለት ነው። ከዛ ያስረዳኋችሁን ቪዲዮ ደግሞ comment ላይ reply እየተደራረገ እንነጋገርበታለን። Comment ላይ እንትን እያለን እንነጋገር። ከዛ ደግሞ ቪዲዮዬን ሙሉ ለሙሉ የሚያይ ሰው ካለ ሙሉን ካያችሁት በኋላ ቪዲዮን በቃ ወደ ሊያልቅ አካባቢ ካያችሁት በኋላ የቻናላችሁን ስም comment ላይ ጻፉልኝ። ከዛ በኋላ ገብቼ subscribe አደርግላችኋለሁ ማለት ነው። ስለዚህ እንደዚህ እየተደጋገፍን እንድንሄድና ጥሩ ደረጃ ላይ እንድንደርስ፣ አብረን እያደግን አብረን ጥሩ ደረጃ ላይ እንድንደርስ ነው የምንፈልገው። ስለዚህ መጀመሪያው አነብላችኋለሁ፣ ሁለተኛ ላይ አብራራላችኋለሁ፣ ሶስተኛ ላይ መስራት ያለባችሁን ነገር ወይም ደግሞ share የምንደራረገው ነገር ካለ comment ላይ inbox reply አደርግላችኋለሁ፣ እናንተ comment ሰጡ። አራተኛው በቃ ትስስራችንን ይጠነክራል ማለት ነው። ስለዚህ ከዚህ በኋላ በእንደዚህ አይነት ይዘት ነው የምንቀጥለው። ምንም አይነት ሀሳብ ይሁን የአብኮችን ነው እየተከታተላችሁ የምትገኙ። በያብኮችን ዩቲዩብ ቻናል የተለያዩ አካላትን የተለያዩ ድርጊቶችን የሚፈጽሙ አካላት ካሉ ለእነሱ ለምን ይሄ ሆነ፣ እንደዚህ ብታደርጉት እንደዚህ ይሆን ነበር፣ እንደዚህ ብታደርጉት እንደዚህ፣ ይሄ ለምን ሆነ፣ እዚህ ጋር ግለሰቦችም ቢሆኑ እንደዚህ አንተ እንደዚህ ልትል ፈልገህ ነው፣ ግን ለምን እንደዚህ ያለከው፣ እንደዚህ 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 ብለን ጥያቄዎች የምንጠይቅበትና የምንወያይበት የተለያዩ ጠቅላላ እውቀትን የምናነሳበት የዩቲዩብ ፕሮግራም ነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ይህ ፕሮግራም ረዥም ነው እንደሚሆን ተስፋ አለኝ። ወደ 10 ደቂቃ ይጠጋል ብዬ ተስፋ አደርጋለሁ። 10 ደቂቃ ቪዲዮ ሰርቼ አላውቅም። ቀጥታ ወደ ፕሮግራሙ ነው የምገባው። የፕሮግራሙ ይዘት ምን ይላል መሰላችሁ? ላንብላችሁ ማለት ነው። አንድ ቀን ትጠቅመኛለህ ይላል። ሰው ማሰብ ይችላል። ማሰቡ ብቻ ግን ሰው ያስብለዋል። ሰውን እያቀለልኩ አይደለም። ማሰብ ግን ትልቅ ቦታ ስጡት። ካሰብን እንማራለን። ካሰብን ቤት እንሰራለን። ካሰብን እንፈጥራለን። ማሰባችን ብቻ ስራ እንድናስብ ይረዳናል። ስለዚህ ይህን ሰው እንደ ሰውነት ሊከበር ይገባዋልና እርስ በርሳችን የተደጋገፍን ሰው እንጠቃቅማለን። ቢገባን የአንዳችን መኖር የስንቶቻችን መኖር ነው። ሲከፋን የሚከፋን፣ ስንደሰት የሚደሰቱ የራሳቸውን ሰዎች ሁላችንም ጥሩ ደረጃ ላይ እንድንደርስ ይገፋፉናል። ስለዚህ እኛ የእግዚአብሔር ፍጡሮች ነን። አንድ ሰው መቼም እንደሚጠቅመን አናውቅም። ምናልባት እኮ ያ ሰው የምንወዳትን ሕይወታችን ሊያተርፍልን ይችላል። ዛሬ ይህን ጽሑፍ ስጽፍ 16 ዓመቴ ነው። እዚህ ጋር ይዙት፣ 16 ዓመቴ ላይ 16 ዓመት አልሆነኝም ይላል። 16 ዓመት አልሆነኝም ሲል አሁን ግን 17 ዓመት ሊሆነኝ፣ ስለዚህ ዓመት ምናምን ሆኖታል ማለት ነው። እንቀጥላለን። እግዚአብሔር ይመስገን አይምሮ ሰጥቶኛል። እሰራለሁ፣ እማራለሁ፣ አነባለሁ፣ ጽፋለሁ፣ አመለካከቴንም ለሰዎች አጋራለሁ። ተመስገን እላለሁ፣ ፈጣሪን አመሰግናለሁ። ታዲያ ወንድሜ ይህንን አእምሮ ስላለ ፈጣሪ ስለሰጠን አመስግኑት። ሙሉ ጤነኛ ነህ፣ ምን ትጠብቃለህ? ተመስገን በል። የምንችለው ነገር ላይ ትኩረት በማድረግ አብዝተን እንስራበት። እመኑኝ ውጤታማ እንሆናለን። ግን ያንንም ያንንም እያልን ከአንዱም ሳንሆን እንዳንቀር አንዷን ጠበቅ አድርገን እንያዝ፣ ተጠቃሚ ነንና። እያንዳንዷን ነገር በደንብ ተመልከት፣ አካባቢን በደንብ እወቅ፣ በእቅድ ተመራ። ለእያንዳንዱ ነገርና እቅድህን ገምግም፣ ሰዓት ተጠቀም፣ አንብብ፣ አንባቢ ሁን፣ ጠቃሚ ነገሮችን ተመልከት። እመነኝ ሙሉ ሰው ትሆናለህ ይላል። ይሄ 16 ዓመት ሲሞላኝ የጻፍኩት ጽሁፍ ነው። በዚህ ላይ ፈጠን ፈጠን ብዬ ለማብራራት እሞክራለሁ። የመጀመሪያው ሀሳብ ምን ይላል? ሰው የማሰብን ትልቅነት አንድ ሙሉ ቪዲዮ የሚያስፈልገው ቪዲዮ ነው። በሚቀጣይ የምሰራላችሁ ይሆናል። ስለማሰብ ትልቅነት ከእናንተ የምታውቁት ነው። በዛ ላይ ሀሳብ ካላችሁ comment ላይ ጻፉ፣ inbox reply አደርግላችኋለሁ። የምትሰሯቸውን ነገሮች ላይ ትኩረት ማድረግም ጠቃሚ ነገር ነው። በዚህ ላይ ማለት ነው። እቅድም ስታወጡ እቅድ ልታወጡ ከሆነ ይህንን ቪዲዮ ተመልከቱ የሚል የሆነ ቪዲዮ ነበረ። እሱም የምታዩት ከሆነ አንድ ላይ description ላይ link ኡን አስቀምጣለሁ። ሰዓታችሁን ተጠቀሙ። ሰዓታችሁም ደግሞ ከነጋ ስንት ሰዓት ሆኗል? 4 ሰዓት፣ 3 ሰዓት፣ 2 ሰዓት፣ 1 ሰዓት ወይስ 12 ሰዓት? ከተነሳህበት ሰዓት 2 ሰዓት አሁን ለምሳሌ አሁን በእኛ በኢትዮጵያ ሰዓት አቆጣጠር ወደ 3 ሰዓት ይሆናል። በ3 ሰዓት ላይ እናንተ 3 ሰዓት ከደረሰ 3 ሰዓት ለሞት ቀርብ ያለው ማለት ነው። 5 ሰዓት ከሆነ 5 ሰዓት ላይ እየሞትኩ ነው ማለት ነው። ስለዚህ እቺ እየሞትኩ ባለባት ህይወት ውስጥ ጥሩ ስራ ሰርቼ ማለፍ እንዳለብኝ ነው የሚሰማኝ። ቪዲዮን ስለተከታተላችሁ በጣም አመሰግናለሁ። የፕሮግራሙ ይዘት እንዴት አያችሁት? ከተመቻችሁ comment ላይ አሪፍ ነው በሉ። ቅድም እንዳልኳችሁ ነው appreciate መደረግ ስላለብን የኔን YouTube channel የእናንተን YouTube channel link ኡን ወይም ደግሞ የዩቲዩብ ቻናላችሁን ስም comment ሳጥን ላይ አስቀምጡልኝ። ገብቼ subscribe አደርግላችኋለሁ። እናንተም subscribe ያላደረጋችሁ ሰዎች subscribe አድርጉ። በቀጣይ ቪዲዮ አገኛችኋለሁኝ። ስራችሁን ሁሌ የተቃና ጥሩ ይሁንላችሁ። በጣም አመሰግናለሁኝ። ጠቅላላ እውቀት ነው የምናነሳው፣ ጥያቄዎችን እንጠይቃለን። አሁን እንደውም ኮሮና ስለሆነ ነው እንጂ ወጥተን ሰዎችን ጥያቄዎች ብንጠይቅ አንዳንድ ኩዌስችኖች፣ ፈታኝ ፈታኝ ጥያቄዎች፣ ጠቅላላ እውቀቶች ብንጠይቅ ደስ ይለኝ ነበር። ኮሮና ስለሆነ ነው። ኮሮና ከጠፋ በኋላ የተለያዩ ጥያቄዎችን ይዘን ወደ እናንተ የምንመጣ ይሆናል። ስለተከታተላችሁኝ በጣም የማመሰግነው። የአፕ ኩዌስችን YouTube channel ስም ነው። Subscribe አድርጋችሁ ሰዎች subscribe አድርጉ፣ share አድርጉት። ይህን ቪዲዮ ይጠቅማል ብላችሁ አስባችሁ ከዚህ በኋላ ቤተሰብ ከሆነም በኋላ ደግሞ የዩቲዩብ channel like አድርጋችሁ ትጀምራላችሁ። ይመቻችሁ። በቀጣይ ቪዲዮ አገኛችኋለሁ። ይመቻችሁ። Peace.